ዝነኛውን አንጋፋውን የሙዚቃ ፕሮዲሰር፣ ዳይሬክተር፣ አቀናባሪና ከዋኝና ደራሲ ቴዎድሮስ መኮንን ወይም ቴዲ ማክን በስልክ አግኝተን ስለ ሁኔታው ልንጠይቀው ወደናል። እንዳለ እየተነገረን ነው። መጠነኛ ቆይታ እናደርጋለን። ጤና ይስጥልን ቴዲ፣ እንደምን አለህ?
እንደምን አላችሁ? ደህና ናችሁ?
አለን ይመስገን። እንዴት ነው ስራ እንቅስቃሴ?
እንቅስቃሴ እንግዲህ በኮቪድ በጣም ኃይለኛ ነው፣ ግን ያው የሚቻለን እንጥራለን መቼም።
በተለየ መንገድ ቀደም ሲል ለመግለጽ የሞከርነው ጉዳይ ነበረ። ከአልበሙን ጀምረና ወደ ሌላው ጉዳይ እናልፋለን። እንደሰማሁት ከሆነ ቴዲ በአዲስ አልበም ሊያውም የተለየ የሙዚቃ ቅንብር የታየበት አልበምን ይዞ እየመጣ እንደሆነ ሰማሁኝና ከዛን ጀምር፣ ምንድን ነው አልበም ይዘህ መጥተሃል? ያለው ነገር እንዴት ያለ ነው?
አዎ፣ ይሄ አልበም ምን መሰለህ ትንሽ ታሪካዊ ነው። ምንድነው የሚያደርገው እንደዛ? አንደኛ ስብስቡና ቅንብሩ እዛ ላይ ያሉት ነገሮች በጣም የተለያዩ ነገሮች ናቸው። በጣም ከልዩ ልዩ ነገሮች ውስጥ ያሉ ነገሮች ስለሆኑ ማንንም ሰው attract የሚያደርጉ ነገሮች ናቸው። በቅርቡ ሳይሆን ትንሽ ቆይቷል። ከአንድ ከጀርመን company ጋር ተፈራርሜ አልበሙን ከዚህ ውስጥ አንድ አራት አምስቱን ዘፈኖችን በሙሉ እንትን ብያቸው ነበረ እና ያው እንግዲህ እንደ ራሴ አድርጌ ደግሞ ማውጣት አልችልም። Already ከተፈራረምክ በእነሱ ስር ስለሆነ ብዙ ነገሮች ማድረግ ይቻል ነበር እና company ው bankrupt አደረገ። ምንም ለእኔም ሳይከፍለኝ ማለት ነው።
መክሰር ከባድ ነው።
ያው ይጠራቀም ይጨመር እየተባለ ነው ሰውየውም እንትን አደረገ። እንግዲህ አንድ ሰው bankrupt ብሎ ፋይል ካደረገ ምንም ልትከሰውም አትችልም። ገብቶሃል አባባሌ? ስለዚህ አሁን ያለብኝ ነገሮች ምንድን ነው? በቃ ከዛ እስከምታወጣ ምናምን ከሚል ኢትዮጵያ አይደለም release የተደረገው ነበረው አንዳንዶቹ ማለት ነው ከዚህ መካከል የነበሩት እና ስለዚህ እነሱ ላይ ደግሞ የሚያስፈልጉ ደግሞ አሁን በአሁኑ ወቅታዊ አዳዲስ ነገሮችንም እነዛም ራሳቸው በጣም ነው ትንሽ ረቀቅ ያሉ እንትኖች ናቸው፣ jazz music ኦች ናቸው። የተለያዩ በኢትዮጵያ ውስጥ ያሉ ሂደት ውስጥ ሙዚቃ ውስጥ በሙሉ ክብደት ያላቸው በሀገራችንም የእኛን tune ወይ ደግሞ የእኛን ቅኝት ይዞ አንድ ነገር ሲነሳ ለዓለምም ግንዛቤ እንዲሰጥ በማለት መልኩ የተሰሩ በጣም ጥሩ ነገሮች ናቸው። ማለት ያው ሲደመጡ ናቸው እንግዲህ የሚታወቁት እና ይሄ ነገር በኢቲ ማክ ጃዝ ብዬ ነው አሁን የኔ ሙዚቃዎች የምሰራቸዋለሁ እንዳይቀላቀል ማለት ነው። ገባ እና በዛ መልኩ ከዚህ ቀጥሎ እንግዲህ ያው የእኛንን ሙዚቃ በ world standard ማለት ነው ጠቅላላ ዝም ብለን በራሳችን እንትን ውስጥ ብቻ ሳይሆን የእኛን ቅኝቶች ደግሞ በልዩ አይነት ነገር በማቅረብ እና ዓለም በሚሰማው በአሁን ባለው የጭንቅላት level በሚሰማው አይነት ነገሮች ካወጣህ ወዲያውኑ አንስቶ አድንቆም ምን ብሎ እንዲያዳምጥ በማድረግ ነው እንግዲህ ነገሮቹን እንደዚህ አስቤ እንትን ያደረግኳቸው።
ኢቲ ማክ ጃዝ የሚል መጠሪያ ያለው ቀደም ሲል አንተም ለመግለጽ ሞክረኸዋል እና ይሄ ኢቲ ማክ ጃዝ አልበምህ በዋናነት ኢትዮጵያ የሆኑ ለዛ ያላቸው ቅኝት ያላቸውን ስራዎች በጃዝ መልክ አቅርበሃል ብሎ መጥቀስ ይቻላል?
ይቻላል። ኢትዮ ምን እየተባለ አለ አይደለም እንዴ ሌላ እና ስለዚህ ደግሞ በእኔ በራሴ ኢቲ ብዬ የኔ መለያ እንዲሆነኝ ብዬ ነው ገባ እንትን ያረኳት እና ምንድን ነው ያው ጃዝ ማለት fusion አሁን የኛ የራሳችን እኔ ግን አሁን ብዙዎቹን የኛዎቹን በራሳችን ቅኝቶች ነው ፊውዝ ማደርጋቸው።
ልክ ነው።
ብዙዎቹን የራሳችን አራት አምስት ቅኝቶች አሉን። በዛ ቅኝታችን ውስጥ ፊውዝ የሚደረጉት ያው of course አንዳንድ color ኦችም ሊገቡበት ይችላሉ እንጂ ያንን ደግሞ ለዓለም ማስተዋወቅ አለብን ደግሞ።
ልክ ነው ቴዲ፣ ትቀጥላለህ በእንዲህ አይነት መንገድ ጃዝን በተለየ መንገድ አሁን መጠሪያም ሰጥተዋል ኢቲ ብለህ ማክ ጃዝ እና ይቀጥላል እንዲህ አይነቱ ስራ?
እንዴ በጣም። አሁን ምን መሰለህ በቃ already ስም ተሰጥቶታል።
አዎ።
አሁን ይህን ስም የግድ ወደፊት መሄድ አለበት፣ መሰራት አለበት፣ በ group ም live መሰራት አለበት። ያው ሁሉን ነገር ለማድረግ እግዚአብሔር ስጦታው ስለሰጠኝ ማለት ነው እና ማድረግ ይቻላል። አሁን ብዙዎቹ ፈረንጆችም የማያምኑት ይህ ምን አንድ ሰው ነው የሰራው ይለኛል። አዎ እኔ ነኝ የሰራሁት ስላቸው በፍጹም ሊያምኑ አይችሉም። Because orchestrated ነው፣ በደንብ ስሰማው በደንብ orchestrated የሆነ ነው። ይሄንን ደግሞ live ለመጫወትም ሁሉ ነገር ዝግጅትም እያደረግን ስለሆነ በቃ ይህ ነገር እንደ ታሪክም ብቻ ሳይሆን እንደ በቃ እንደ አንድ genre መቀጠል አለበት።
በጣም ጥሩ። ለማንኛውም እንጠብቃለን። ሌላው ቴዲ፣ አንተ በጣም በርካታ የሙዚቃ ስራዎችን ሰርተሃል። ዝነኛ አንጋፋ የሙዚቃ ፕሮዲሰርም፣ ዳይሬክተርም፣ አቀናባሪም፣ ከዋኝም ደራሲም ጭምር ነህ እና በተለየ መንገድ ያው ሰሞኑን የኢትዮጵያ ሙዚቃ ንጉስ የሚባለው የአንጋፋው ድምፃዊ ክቡር ዶክተር አርቲስት ጥላሁን ገሰሰ አልበምን በተመለከተ የተለያዩ ጉዳዮች የተነገሩ ባለበት ሰዓት በራስህ ደግሞ ከአንጋፋው ድምፃዊ ጋር የተጣመራችሁበትን ስራ ልታወጣ እንደሆነ ሰምቻለሁኝ እና እንደው ጥቂት ስለሱ ንገረን።
አሁን የከዳሽም ልቤ ምን መሰለህ፣ ከዚህ በፊትም።
ብዙ ጥያቄ ተጠይቄያለሁ፣ ሰውም ጠይቆኛል። በቃ እኔና ጥላሁን ያው እንትን ውስጥ ብቻ የሰራ ነው ስቱዲዮ ውስጥ ተሰራ። ከስቱዲዮ ውጪ አንዴ ነው፣ አዎ አንዴ የሰራ ነው ይመስለኛል፣ ሰርተነዋል። ያው ትንሽ እንትን አለኝ memory አለኝ፣ ሰርተነዋል አንዴ። ከዛ ውጪ ግን stage ላይ ተሰርቶ አይታወቅም፣ ማንም ሰርቶ አያውቅም። ቢሰራም ያው በድሮ በዛ በነበረው arrangement ነው የሚሰራው። እና ይህ ዘፈን እውነት ለመናገር ያው በወቅቱ እሱም ጋር እያወራን በቃ ነው ከኔ ጋር ይቀለዳል፣ ያወራኛል በጣም። እና አንተ ሁሉ ደግሞ ምን ልታመጣ ነው? እስቲ ደግሞ አሁን እስቲ ጉድህን አይልሃለሁ ምናምን ይለኛል። ያም አባባሉ ምንድን ነው? አምጣ አንድ ነገር ማለት ነው። ገብቶሃል አባባሌ? እና ስለዚህ ይሄን አይከዳሽም ልቤ በቃ በጣም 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 ከልቡ በቃ እሱና ኢትዮጵያን በቃ ይገለዋል። በቃ በጣም የሚወዳቸው ነገሮች ናቸው ሁለቱ ዘፈኖች specially ማለት ነው። ቅንብሮቻቸውን በጣም እንትን የሚያደርጋቸው challenging ስለሆኑ ማለት ነው። እና እንትን በምሰራበት ጊዜ of course አዎ እዛ በደንብ orchestrate ተደርጎ በትልቅ የውጭ እዛም የነበሩ horn ኦች ገብተውበት ምናምን የተሰራ ነው። ቀላል ነገር አይደለም። ገባ አባባሌ? ግን አንዳንድ ነገሮች አሉ። ለምሳሌ ያው ተሰርቶ ካለፈ በኋላ ነው አንዳንድ ነገሮች criticize የምታደርገው እና speed ኡ አንዳንድ ነገሮች ምናምን አይመችኝም። ጥሩ ነው፣ ቆንጆ ነው ሁሉ ነገር ስትሰማው ያው በስቱዲዮ ስለተቀዳ ቆንጆ ነው የምትሰማው። እና ስለዚህ አሁን ግን በደንብ በ time ኡ አድርጌ ሁሉ ነገር ተደርጎ እነዛ የሚስፈልጉትን horn ኦች እኔ sample ኦች አሉኝ፣ ገባ? ያንዳንዱን ነገሮች ከድምጽ ጀምሮ የሚሰሩ መሳሪያ አለኝ እና ስለዚህ ያ መሳሪያ ሁሉን ነገር ይሰጠኛል ማለት ነው። አሁን የምትሰሙት እዛ ላይ በሙሉ horn ኦቹ በሙሉ እኔ sample የተደረጉ ናቸው ነው፣ ከአብሮ የተሸጠልኝ እቃ ነው። እና ስለዚህ ስትመታቸው ስትጫወታቸው ደግሞ የ horn ነው የሚመስሉት እንጂ የ keyboard horn ምናምን አይመስልም። እና ስለዚህ ይህንን ትክክለኛውን መፈልጋትን ነገር ስላስቀመጥኳት ያቺን ንቃመስ ነው የምለው። እዛ ላይ እንግዲህ የጨመርኩት ነገር ምንድን ነው? እኛ ሀገር እንግዲህ ያው እንደሚታወቀው ያው ድምፅን አስመስሎ መስራት በጣም ከባድ ነው አይደለም እንዴ?
አዎ ልክ ነው።
በመሳሪያ ምናምን እና ሰው ያንን ነገር ብዙ ጊዜ ያው ዝም ብሎ በሚመስለው ይመስላል በሚባል ነገር ነው ዝም ብሎ የሚቀጠቀጠው ነገሮች፣ ገብተዋል አባባል። ይህን ግን በደንብ አዳምጡት ማለት ነው። ከድምፁ ጋር ምን አይነት ግንኙነት እንዳለው ሰው ማዳመጥ አለበት። የኔ ጣቶች አሁን እዛ ላይ ያሉት እና እዛ ላይ የኔና የሱን ውህደትና ግንኙነት ይገልጻል ማለት ነው። በቃ ይሄ ነው።
በጣም አጓጓህን። እኔ በጣም የምወደው ሙዚቃ ስለሆነ አሁን ደግሞ በተለየ መንገድ ስለሰራኸው፣ አዎ።
በጣም ትወደዋለህ። በጣም ነው የምትወደው።
ለማንኛውም እስቲ አድማጮቻችን እንዲያደምጡት ለማድረግ እንሞክራለን። ካገኘን
እንዴ በደንብ እልክላቸዋለሁ፣ እሰጣቸዋለሁ።
ምን እናደርጋለን? ያኛውንም ሙዚቃ ያንተን በጣም የሚገርም ቅንብር ነው። እኔ ይገርመኛል እውነት ለማውራትና እሱንም ያንንም ቀንጨብ አድርገን እናሰማለን። ዝነኛው እንደዚሁም አንጋፋ የሙዚቃ ፕሮዲውሰር፣ ዳይሬክተር፣ አቀናባሪ፣ ከዋኝና ደራሲ ቴዎድሮስ መኮንን ቴዲ ማክ ከሰሞኑ አንተን አስመልክቶ ስላሉት ጉዳዮች ስለሰጠን ማብራሪያ በጣም አመሰግናለሁ ቴዲ።
እኔም አመሰግናለሁ በጣም አመሰግናለሁ።
እሺ፣ መልካም ጊዜ ይሁንልህ።
እሺ እናንተም።
እሺ።